ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ያለው ፈጣሪ ይመስገን። እንግዲህ ዛሬ ስለ ቴዲ ነው የምናወራው። ቴዲ ከሞተ 15 ቀን አልፎታል። ወደ 20 ቀን እየሆነው ነው ማለት ነው። አስክሬን ዛሬ ኢትዮጵያ ደርሷል። ቦሌ ግን አልደረሰም። እንትን እስካሁን ሰዓት ድረስ አላማጣ እንዳልደረሰ ነው። አዲስ አበባ እንደገባ ግን ሰምተናል ማለት ነው። በጣም ያሳዝናል። ወንድማችን ቴዲ እንግዲህ እስካሁን ድረስ የቴዲ ገዳይ እኔ ብቻ ነው ለእናንተም ነው ጥያቄ የሆነባችሁ። ማን ስለሆነ ምን ስለሆነ ነው ብላችሁ ታስባላችሁ? ፎቶ ማይለጠፈው፣ ስሙ ማይጠቀሰው፣ ትውልዱ ማይነገረው ለምን ይመስላችኋል? አሟችኋል? እንደኔ ማለት እንቅልፍ ነስቷችኋል? ስለ ቴዲ ገዳይ ማወቅ ፍትህ ለቴዲ ማለት ግን አለባችሁ። እያንዳንዳችሁ ሁላችሁም ኢትዮጵያን በሙሉ ፍትህ ለቴዲ ማለት አለብን። የቴዲን ገዳይ ማወቅ አለብን። ስለ ቴዲ መስማት እንፈልጋለን። ስለ ቴዲ ገዳይ ማወቅ እንፈልጋለን። ማንነቱ መታወቅ አለበት። እዚህ ጋር ብሬክስ 10 ጊዜ ቪዲዮ በሰራው ቁጥር አንተን ስም እየጠራው ነው ያለሁት። ለምን ማውጣት እንደደበክ አላቅም። አንድ ነገር ልንገራችሁ፣ ገዳይ ወንድማችሁ ቢሆን አባታችሁ ቢሆን ዘመድ አይሆናችሁ። ይሄን እውነት ልንገራችሁ፣ ነፍስ ያጠፋ ሰው የፈለገ ስጋ ዘመዳችሁ ቢሆን የፈለገ ነገር ቢሆን ለእናንተ ዘመድ አይሆንም። ስለዚህ ያንን አሳልፋችሁ መስጠት አለባችሁ እንጂ ነፍስ የበላ ሰው ዘመድ ነው ተብሎ መደበቅ በፍጹም የለበትም። ስለ ዘመድ እንደሆነ በስነ ስርዓት መጀመሪያ ላይ የተናገሩት መጀመሪያ information ኑን ያወጡ ልጆች ትክክለኛ ናቸው። በሴት ነው ብለው ነበር አይደል? ሁለቱም ሴቶች ናቸው የተያዙት። እስትራሃ ድግስ ያዘጋጁ መጠጡን ምኑን ያዘጋጁ ሴቶች ነበሩ። ወንድ ሰብስቦ እዛ ሲጨፈር የነበረው ትክክለኛው መረጃ ይህ ነው። እነዚህ ልጆች ያወጡት መረጃ ነው። ግን ከዛ በኋላ ቶሎ ብሎ ተጠፋፋ፣ እንዲጠፋፋ ተደረገ ነገርየው እንጂ የመጀመሪያው መረጃ ትክክለኛ መረጃ ነው። በሴት የተነሳ አዚዛ ቤት ገብተው live ላይ የተናገሩት ልጆች በስነ ስርዓት የሚያውቁ ልጆች፣ የራያ ልጆች እንዲሁም ደግሞ የሰፈር ልጆች ናቸው። እዛ ሪያድ ውስጥ የሚያውቁ ልጆች ናቸው እውነቱን የተናገሩ። ያም ይሁን ይም ይሁን ብሬክስ መደበቅ የለብህም። የእውነት መደበቅ የለብህም። ዛሬ የራያ እናቶች፣ ዛሬ የቴዲ እናት በስማም ሰርጓ፣ የቴዲ ሰርግ ዛሬ ነው። ሰርግ በሉት ያማል። አስባችሁታል? እንዴት እናት በሰላም የሸኘችውን ልጇን አስክሬን እንደዚህ በጨርቅ ተጠቅልሎ በ2 ሜትር ጨርቅ ያን ሁሉ በረሃ፣ ያን ሁሉ ዳገት፣ ያን ሁሉ ራብና ጥም፣ ነገ አዲስ ህይወት አዲስ ነገር ለቤተሰቦችም ለራሴ እለውጣለሁ ያለው ስደተኛ ወንድማችን በከንቱ ደሙ ፈሶ ቀርቷል። የእሱም ገዳይ ደግሞ ሊወጣ አልቻለም። ለምን ካላችሁ እኔን ሳይሆን ብሬክስን መጠየቅ ነው። እኔ እስከሰማሁት እና እስካወቅኩት መረጃ ቤተሰብ ስለሆነ ነው። የፈለገ ቤተሰብ ቀርቶ ወንድም ቢሆን ዘመድ አይሆንም። ብሬክስ የቴዲ ገዳይ ለአንተ ወንድምህ አይሆንም፣ ዘመድህ አይሆንም። ከዚህ በኋላ አንተንም ቢያገኝ እንደዚሁ የሚያደርግ ነው። ስለዚህ እነዚህ ነፍስ በላዎች አሳልፎ መስጠት እንጂ የቤተሰብ ጉዳይ፣ የዘመድ ጉዳይ፣ የብሔር ጉዳይ የሚባል ነገር ጥሩ አይደለም። አሁን ቀነኒ ፍትህ እንዳታገኝ የተገኘ የተደረገው ምንድን ነው? የብሔር ጉዳይ ነው። በኦሮሞ ጉዳይ አያገባችሁም እየተባለ በእኛ ጉዳይ እኛንን የምንፈታው እየተባለ በብሔር ተደርጎ ቀረ። አየ ውሃ ለብሶት ቀረ በቃ። አንተም ደግሞ አሁን የዘመድ ጉዳይ ነው ብለህ ከሆነ የሸፈንከው፣ ቤተሰብ ጉዳይ ነው እኛውን ፈተዋለን አያገባችሁም ብለህ ከሆነ በጣም ተሳስተሃል። በጣም አዋቂ ልጅ ነበርክ እኮ ብሬክስ። እንዴት እንደተሳሳትክ አላቅም። እዚህ ጋር የወንድምህን ገዳይ ስሙን ሆነ አድራሻውን ሆነ ሁሉን ነገር መደበቅ እንደተባለው ዘመድ ስለሆነ ነው። በስነ ስርዓት ዘመድ ባይሆንማ የወንድሜን ገዳይ አውጡልኝ ብለህ ትለጥፍ ነበረ። 1001 ጊዜ ቪዲዮ ሰርተህ ሚዲያ ላይ እሪ ትል ነበረ። አውጡልኝ፣ ይሄን ሰው ያዙልኝ ብለህ ስሙን፣ አድራሻው፣ ምኑ የት ነው ያለ፣ ይሄን ሁሉ ከማን ያገኛል ካላችሁ ሁለቱ ሴቶች ሁሉን መረጃ ሰጥተዋሉ። እንደሰማነው information ማን እንደሆነ ምን እንደሆነ ከብሬክስም የሰማችሁትን ሰምታችኋል። ሁለቱ ሴቶች ያለውን መረጃ ሰጥተዋል። አልብሰውት ልጁን ጃኬት ደብቀው ሲያስወጡት ታይቷል። የቴዲ ህይወት ሲጠፋ በዛን ሰዓት የነበሩ ሰዎች ሁለቱ ሴቶች ተይዘው እስር ላይ ነው ያሉት። እነዚህ ሴቶች ልጁ ማን ነው ምንድን ነው የሚለውን ተናግረዋል። ገባችሁ? እነሱ ተናግረዋል ሁሉን ነገር፣ ያልተናገሩት ነገር የለም። ግን ብሬክስ ሊለጥፍ አልፈለገም። ስሙንም ሊያወጣ አልፈለገም። ለምንድን ነው ያላወጣ ይመስላችኋል? ዘመድ ስለሆነ። ይሄ ታዲያ ስህተት እኮ ነው። የቴዲ ደም እንደዚህ በከንቱ ይፍሰስ? በቃ ዘመድ ዘመዱን ከበላ ችግር የለውም። ወንድም ወንድሙን ሲበላ ችግር የለውም ወይስ ምንድን ነው? ሊገባኝ አልቻለም። ያልተመለሰልኝ መልስ ነው ይሄ። ግማሹ የሚስቱ ዘመድ ነው ይላል፣ ግማሹ ኧረ ለሱ ያጎቱ ልጅ ነው ወንድሙ ነው ዘመዳሞች ናቸው ይላል። አስር ነገር። በዛ ላይ ደግሞ የተጣሉበት ሚስጥር ራሱ በጣም የሚያስጠላ ሚስጥር በ SIM card ነው የተባለው። እውነት ውሸት አናቅም። ሴቶቹ ቢናገሩ ደስ ይለናል። እነዛ ሴቶች ያው ለፖሊስ ተናግረዋሉ። ፖሊስ ግን ትክክለኛው መረጃ እንዲህ እንዲህ ነው ኬሌ ነው ብሎ ቢያንስ እኮ መረጃው ማለት የሰውየውን ስም፣ ያ ደግሞ ግብፃዊ አለ እዛ አላስገባም ያለው ግብፃዊ አለ ተብሏል አይደል? ያ ግብፃዊ ተይዟል አልተያዘም? ያ ግብፃዊ እጁ አለበት የለበትም? ይሄም እኮ ሊጠየቅ ይችላል። ግብፃዊው ራሱ መናገር ይችላል። ለፖሊስ ቃሉ መስጠት ይችላል። ምን ሲሆን ምን ሲደረግ እንደነበረ። በር አላስገባም ያለው ግብፃዊ እሱ እኮ ሚስጥሩን ያውቃል ማን እንደሆነ እዛ ቦታው ላይ ስላለ። ፖሊስ እስኪመጣ እንግዲህ አላስገባም ብሎ ሀበሾችን ከልክሏል። አዎ የእጅ አሻራ ሁሉ ነገር ስለሚነካካ ለዛ ፈርቶ ነው አላስገባም ያለ። እና በጣም አሞኛል። ለምን ተደበቀ የሚለው ከዚህ በኋላ ለማንኛችሁም ለብሬክስ ቤተሰቦች ይህ ገዳይ ዘመድ እንደማይሆናችሁ አውቃችሁ የዚህን የምስኪን ልጅ፣ የዚህን የየዋህ ልጅ፣ የዚህን የከርታታ ወንድማችን የቴዲን ገዳይ አውጥታችሁ ለጥፉልን። ኢትዮጵያን በአንድ ላይ ድምጽ ሁኑ። የራያ ልጆች የት ናችሁ? Group ሰሩ፣ group ስሩና ልጁን አውጥታችሁ ለጥፉት። ራያዎች ተሰብሰቡና የቴዲ ገዳይ፣ እውነት የቴዲ ሞት እንደዚህ ፈሶ መቅረት የለበትም። ሁላችሁንም ሊያማችሁ፣ ኢትዮጵያኖች ሊያማችሁ ይገባል። ይሄ ምስኪን ወንድማችን በዚህ መልክ እንደዚህ ሲሆን በቃ ማንም ወንድሞቻችን እንደዚህ በጫካ አንዱ ደፍቷቸው እንደፈለገ ከሆነ ስሙ እንዳይነካ፣ ሞራል እንዳይነካ፣ የቤተሰብ ስም የቤተሰብ ሞራል እንዳይነካ ተብሎ ገዳይ መደበቅ አለበት ቤተሰብ ሲሆን። ችግራችን እኮ ይሄ ነው። ኢትዮጵያን አባት ልጁን ሲደፍር እንደብቃለን። አባት አንድ ነገር ሲያደርግ እንደብቃለን። ወንድም ቤተሰብ የሆነ አካል የሆነን ህጻናትን ምናምን ከደፈረ፣ እንደዚህ ጥቃት ካደረሰ እንዳታዋርዱኝ ይባላል። ይሄ ባህላችን እየተስፋፋ መጥቶ እኛም ተዋርሰነዋል። የአሁኑ ዘመን ልጆችም ተዋርሰነዋል። አሁን ብሬክስን እያጠቃው ያለው ይሄ ቤተሰባዊ ዝምድናዊ የሚለው ነገር ነው። አፍኖት ውስጡ እያለቀሰ ያለው ብሬክስ ማውጣት የፈራው ዘመድ ስለሆነ ነው። ምን ነው ያ ልጅ እኮ ፍርጥ አድርጎ ተናግሯል። አባህና የሚባለው ልጅ በምን እንደተገናኙ አላቅም፣ ቤተሰብ ናቸው ብሏል። የገዳይ ቤተሰቦች ለጊዜው ከዚህ አካባቢ እንዲሸሹ፣ ከራያ አካባቢ እንዲሸሹ ተደርገዋል። የገዳይ ቤተሰቦች አያችሁ አይደል? እዛ እንዳይገዳደሉ። ስለዚህ የዛን እንዳይገዳደሉ ይፈራል። እዛ ቤተሰብ ምንም አላደረጉም። ቤተሰቦቹን ሳይሆን ልጁን መውጣት አለበት፣ ስሙ ፎቶ መለጠፍ አለበት። እንደዛ ከሆነ የደበቁት ሀበሾች ያወጡታል። ሳያውቁም አብረውት እየኖሩ አብረውት እየበሉ ነው። ነገም ሄዶ ሌላ ቦታ የሰው ህይወት ያጠፋል ይሄ ልጅ። እንኳን ለብሬክስ ቀርቶ ለማንም ዘመድ የማይሆን ሰው ነው። ስለዚህ ፍትህ ለቴዲ ራያ፣ ፍትህ ለቴዲ። ቴዲ እንግዲህ በሀገሩ ላይ ገብቷል። ገና አላማጣ ዛሬ ከደረሰ ነው። እስካሁን አላማጣ ደረሰ አልተባለም። ትላንትና ዛሬ ጠዋት ላይ ቦሌ ዓለም አቀፍ እንደገባ ሰምተናል። እስካሁን ቪዲዮም አልተለቀቀም። ያለው መረጃ ይሄ ነው።